አመሻችሁ አድማጮቻችን። ዛሬ አርብ ጥር 29 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። በየሳምንቱ አርብ ከአድማጮች የደረሱንን ደብዳቤዎች የምናስተናግድበትን የደብዳቤዎች አምድ ፕሮግራማችንን አቅርበን ክፍል አንድ ዝግጅታችን ይጠናቀቃል። በቅድሚያ ዜና። ከቻይና ውሃን ግዛት ወደ ኢትዮጵያ የሚመጡ መንገደኞች በሙሉ በተለየ የማቆያ ክፍል ገብተው እንዲመረመሩ መወሰኑን የኢትዮጵያ ሕብረተሰብ የጤና ኢንስቲትዩት ገለጸ። የቫይረሱ ስርጭት አለባቸው ተብለው የተጠረጠሩ 29 ሰዎች ምርመራ ከተደረገላቸው በኋላ 14ቱ የበሽታው ምልክት የታየባቸው በመሆኑ በልዩ ማቆያ ቦታ ክትትል እየተደረገባቸው ይገኛል። 11 ናሙናዎች ወደ ደቡብ አፍሪካ ተልከው 8ቱ ከቫይረሱ ነጻ መሆናቸው ሲረጋገጥ የሶስቱ እየተጠበቀ ነው ተብሏል። እስካሁን በቻይናና በሌሎች ሀገሮች ቫይረሱ ከ31 ሺህ ሰዎች በላይን ያጠቃ ሲሆን የ635 ሰዎች ሕይወትን የቀጠፈ መሆኑም ታውቋል። ኮሮና ቫይረስ መከሰቱን በመጀመሪያ ያጋለጠውና በቻይና ባለስልጣኖች አፈናና የተለያየ ማስጠንቀቂያዎች ተሰጥተው የነበረው ዶክተር በቫይረሱ ተለክፎ ሕይወቱ ማለፉ ተዘግቧል። የዶክተሩ መሞት በቻይናውያን ዘንድ ሐዘንና ቁጣን ቀስቅሷል። በደቡብ አካባቢ በጋሞ ዞን ጋጮ ባባ ወረዳ ለሁለተኛ ጊዜ የተከሰተው የመሬት መደርመስ በነዋሪዎች ላይ ጉዳት ማድረሱን ከአካባቢው የተገኘው ዜና ይገልጻል። በተከታታይ በተከሰቱ ናዳዎች ከ170 በላይ የሚደርሱ ነዋሪዎች ከቤት ንብረታቸው የተፈናቀሉ መሆናቸው ሲታወቅ በአካባቢው ወቅቱን ያልጠበቀ ዝናብ በተከታታይ እየጣለ በመሆኑ ተመሳሳይ አደጋ ይደርስባቸዋል የተባሉ ሌሎች 370 የቤተሰብ አባላት አካባቢውን ለቀው እንዲወጡ ማሳሰቢያ መሰጠቱ ተነግሯል። ባለፈው ሳምንት ሐሙስ በአካባቢው በደረሰው የናዳ አደጋ 4 ሰዎች ሞተዋል። በአርባ ምንጭ ዙሪያ ወረዳ በተከሰተ ወቅቱን ያልጠበቀ ዝናብ ባስከተለው ጎርፍ ምክንያት ከ15,000 በላይ ዜጎች ከቤት ንብረታቸው መፈናቀላቸው መዘገቡ ይታወሳል። ባልተፈቀደ መንገድ በርከት ያሉ የኢትዮጵያ ፓስፖርቶች ለውጭ ሀገር ዜጎች የተሸጡ መሆናቸውን የኢሚግሬሽን የዜግነትና የወሳኝ ኩነት ኤጀንሲ ገለጸ። በህገወጥ መንገድ በገንዘብ በመግዛት የኢትዮጵያን ፓስፖርት እጃቸው ያስገቡ 29 የውጭ ሀገር ዜጎች ሰነዱ የተሰረዘባቸው መሆኑን ኤጀንሲው ገልጾ ከእነዚህ ውስጥ 3ቱ ከሀገር መውጣታቸውን ተናግረዋል። ከሀገር የወጡትም ቢሆን የወጡበት ሰነድና ፓስፖርት በዓለም አቀፍ ደረጃም ሆነ በኤጀንሲው እውቅና ውድቅ የተደረገ በመሆኑ ሊጠቀሙበት አይችሉም ተብሏል። ቁልፍ ቦታ ላይ በመሆን ይህንኑ የኢትዮጵያ ፓስፖርት ከይፋ የመረጃ ቋት ስርዓት ውጭ ሲሸጥ የነበረው የኤጀንሲው ሰራተኛ ተይዞ የታሰረ መሆኑንና ይህም የተሰረዘ ፓስፖርት የያዘ አንድ የውጭ ሀገር ዜጋ ዜግነት ያለው ግለሰብ ወደ ውጭ ሊወጣ ሲል ተይዞ መታሰሩም ታውቋል። የዓለም አቀፉ የቀይ መስቀል ድርጅት ረቡዕ ጥር 27 ባወጣው መግለጫ ኢትዮጵያን ጨምሮ በአፍሪካ ቀንድ ያሉ አገራት በተለያዩ የተፈጥሮ አደጋዎች ክፉኛ መጎዳታቸው አሳሳቢ መሆኑን ዘግቧል። ባለፈው የፈረንጆቹ ዓመት እነዚህ ሀገሮች በድርቅ፣ በጎርፍ መጥለቅለቅና በተለያዩ ግጭቶች ከፍተኛ ጉዳት እንደደረሰባቸውና በርካታ ዜጎች ከቤት ንብረታቸው ተፈናቅለው ወደ ተለያዩ መጠለያዎች ለመሄድ እንደተገደዱ ገልጾ በአሁኑ ወቅት የአንበጣ መንጋ አደጋ ደግሞ ተጨማሪ ጉዳት እያስከተለ ነው ብሏል። በተለይ ኢትዮጵያ፣ ሶማሊያና ኬንያ ለዓመታት አጋጥሟቸው የማያውቅ የአንበጣ መንጋ አደጋ የገጠማቸው መሆኑን ተቋሙ ገልጾ ሶማሊያ ከ3 እና 4 ዓመት በፊት የነበረው አይነት ከፍተኛ ድርቅ ሊያጋጥማት እንደሚችል በመጠቆም ስጋቱን ገልጿል። ከጥቅምት ወር አጋማሽ ጀምሮ እስከ ህዳር ወር በአፍሪካ ቀንድ አካባቢ የዘነበው ዝናብ በአማካይ በ3 እጅ የሚበልጥ ሲሆን በተከሰተው የጎርፍ አደጋ ምርት መጎዳቱንና የቀንድ ከብቶች በጎርፍ መወሰዳቸው ታውቋል። በኬንያ ከ47 ወረዳዎች 31ዱ በጎርፍ የተጥለቀለቁ ሲሆን ይህም በርካታ ቤቶችን ያፈረሰ የመሬት መደርመስን አስከትለዋል። ብዙዎቹም ቤት ንብረታቸውን ጥለው ለመሰደድ ተገደዋል። ከዚህ በተጨማሪ የአንበጣ መንጋ በኢትዮጵያ፣ በኬንያና በሶማሊያ በመስፋፋቱ በሰብልና በእጽዋት ላይ ከፍተኛ ጉዳት እያደረሰ መሆኑም እየታየ ነው። እጅግ ከፍተኛ ጉዳት ከመድረሱ በፊት አስቸኳይ የመከላከል እርምጃ እንዲወሰድ የቀይ መስቀል ጥሪ አድርጓል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል።
የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን። የብዙሃን እናት መጠጊያ የምንላት እማማ ናትና ሀገሬ ናት እንኳን። ባድዋ በማይጨው ጀግኖች ሞቱላት፣ ሕፃን ሽማግሌ የተሰየፈላት፣ ደመ መራራና ቁጡነት ያለባት ጎጆዬ ናትና ሀገሬ ናት እንኳን።
በልደምህን ጠጣ። ከይማም ከኮምቦልቻ ወሎ። በሕዝባዊ ትግሉ ሊጫወት ገበጣ የኢሳይያስ ጡት ልጅ የወያኔ ሎሌ ገልብጦ ባርኔጣ ኢትዮጵያ ሱሴ ናት እያለ ሲመጣ ጌሾ እንዳሰከረው ሙዝ እንዳየ ጦጣ ስንት ሰው በእልልታ አደባባይ ወጣ። ሰውን ከተቀሩት እንስሳት ለይቶ ጠያቂ ያረገው አእምሮውን ሰጥቶ የኋላውን አይቶ የፊቱን ገምቶ እንዲያመቻች ነበር መንገዱን አቅንቶ። ምን ነክቶን ተሳከርን በወሬንቶ ፈንቶ። ከ20 ዓመት በላይ ሲያደማት የኖረው ሰላይ ጋሻ ጃግሬ ኢትዮጵያ እንዴት አርጋ ራሱ ላይ ወጣች በሱስነት ዛሬ። ልጆቿን ሲበላ ልጆቿን ሲያስበላ ሆኖ ጠቢ ጆሮ አእላፍን ከርቸሌ ያወረደ አሳስሮ ስንቱን የገደለ ስንቱን ያስገደለ ስንት ደብዛ ያጠፋ ስንቱን ያሳፈነ በጨለማ እስር ቤት ወርውሮ አስወርውሮ ስንቱን ያስጨረሰ መትሮ አስመትሮ በምንድን ተአምር ከኢትዮጵያ ጋር ሱስ ያዘው ዘንድሮ? ፊደሏን በላቲን ጨፍልቆ አስጨፍልቆ እንዳልሰራ መታት አረፋውን ደፍቆ ኢትዮጵያ ሱሴ ናት የሚለው ተነስቶ ለምን ዓላማ ነው ከቶ ምንድን ሽቶ መሰሪ ተንኮሉን በልቦናው ቋጥሮ እና ይጠረጥሬን የዋሃን አታሎ እና ያስተውሌን ግልቦቹን ሰልሎ እነ ምን ገዶኝን በጥቅም አማሎ ምርኮ ሊያደርጋቸው በሱሷ ነህሉሎ። ሙሴ አሻጋሪያችን ያልክ በጭፈራ ኦሮሞ፣ ጉራጌ፣ ዶርዜ፣ ወላይታ፣ ሽናሻ፣ ሐረሪ፣ እላይ ኩሎ ኮንታ ከፊቿ ገውና ሱማሌ ከምባታ ሲዳማ፣ አፋር፣ ትግሬ፣ አኟክ፣ አማራ ሌላም ባለ ቋንቋ ስምህ ያልተጠራ የእነኝህ ተራክቦ በዘመን ላይ ፈሶም ደምህ የተሰራ ውሃው ደም ሆኖለት ዱላውም ገጀራ ላካፍሎ መቀነስ በመደመር ዜማ አንተን እያፋጀ አንተን እያባላ መሲህ አብይ ያልከው ቀይ ባህርን ሰራ። ሕፃናት፣ አዛውንት፣ ወጣቶች፣ ጎልማሶች እመጫትም ታርዳ በንጹሐን እልቂት የሚፈሰው እንባ መች አበቃ ትላንት መች ትላንት ተገታ መፍሰሱን አቆመ መች በጉራ ፈርዳ። ዛሬም ቀጠለ እንጂ ጌዲዮ፣ ዶዶላ፣ ሻሸመኔ፣ ጎባ፣ በአክሱም በቡራዩ በጎንደር አሳይታ፣ ወልዲያ ኮፈሌ በሐረር ሰበታ፣ ድሬዳዋ ናዝሬት ጥቁር ሐዋሳ። ይልቅ ሳይመሽ ታጠቅ አርግ መሰናዶ፣ ዳርዳር የነበረው የርስት ምንጣሮ ግዛትን ማስፋቱ ሰውን ነቅሎ አባሮ አዲስ አበባ ደርሷል ይኸው ስሩን ሰዶ፣ አብይ ለማ ስትል በሱስ አሳብዶ መሰሪ ዓላማውን እንዳታየው ጋርዶ። ከበፊቱም ቢሆን ከጥንት ጀምሮ ሱስ መመዘኛ ነው በማሰር አእምሮ፣ አቅልን የሚያስት ነው ሕሊናን አሳስሮ። ግና ከልብ ቆርጠው በጊዜ ካቆሙት ሱስም ይወገዳል ከልብ ከታገሉት። ስለዚህ ወገኔ ይህን መርዘኛ ሱስ ትተህ መጠጣት፣ ወኔና ነፍጥህን አንሳና ታጠቃት። የምድራችን ክብር ዋና ምንጭ እሷ ናት። አብይ ሙሴያችን ነው ኖቤል ተሸለመ የምስራች ብለህ ስትዘፍን ስትጨፍር በሱሱ ተሳክረህ አንተን አዘናግቶ አንተን አስተኝቶ ቃላት በማሳመር አራጁን አስታጥቋል 29 ዙር ደምህን ሊያጠጣህ ወገንህን ሊመትር። ጆሮህን ወትፈህ ምክር ላትሰማ መሆንን ከቀጠልክ የሱስ ጭነት ጋማ አንድም ዘር አይቀርህ ሁሉንም ታጣለህ። በብዕረኛው ስንኝ ምክሬን ልቋጭልህ። ልንመክር ልንዘክር በብዕር ስንለፋ በሱስ ሰባኪዎች ዛሬም ጥለህ ተስፋ ከቅዠት ያልወጣህ ሞኝና ተላላ ወገን እያሳረድክ በል እርምህን ብላ፣ ወገን እያሳረድክ በል ደምህን ጠጣ። በሕዝባዊ ትግሉ ሊጫወት ገበጣ የወያኔው አሽከር ኦህዴድ ብአዴን ገልብጦ ባርኔጣ ከዙፋን ተቀምጦ አጉል ሲቀናጣ ኢትዮጵያ ሱሴ ናት እያለ ሲመጣ ፍቅር ብልጽግና እያለ ሲመጣ ቃላት አሳምሮ ዛሬም እያረደህ ደምህን ሊጠጣ በህብረት መክተው ወገን በወሉጣ። ሀገር ብርሌ ነው አንዴ ከወደቀ የሚሰማ ይስማ አለቀ ደቀቀ። ሀገር ብርሌ ነው አንዴ ከወደቀ የሚሰማ ይስማ አለቀ ደቀቀ።
ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏት ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ለፍኖተ ዴሞክራሲ አዘጋጆች እንዲሁም የፕሮግራሙ ተከታታዮች ሰላምታዬ ይድረስ። ደብዳቤ ሰሞኑን በዓለም አቀፍ ደረጃ እያስፈራራ ያለውን ተላላፊ በሽታ ይመለከታል። እነዚህን ስግብግቦች የሚነግራቸው ጠፋ እንዴ? አብዛኞቹ የዓለም አየር መንገዶች ኮሮና ቫይረስ ተላላፊ በሽታ ከ600 ሰው በላይ ወደ ገደለባት ቻይና አንበርም ሲሉ፣ ስግብግቦቹ ኬኛ ገዢዎች የኢትዮጵያን አየር መንገድ አሁንም ወደ ቻይና እየበረረ ተላላፊ በሽታ ከተስፋፋበት ከውሃን ግዛት ብዙ ቻይናውያንና ኢትዮጵያውያንን እያመላለሰ ነው። ይህ ስግብግብነት የገንዘብ ፍለጋ ከወዲሁ አገራችንን ለወረርሽኝ አጋልጦ ይገኛል። ተደባበቀ እንጂ እስካሁን 10 የተለከፉ ዜጎችና ቻይናውያን በኢትዮጵያ ተገኝተዋል። የሀገራችን የጤና ጥበቃ ተቋም ከዓለም ሀገሮች የውድቅ ውድቅ የተባለ ነውና ቫይረሱ ብዙ ጥፋት እንደሚያመጣ ግልጽ ነው። አማራና ኦሮሞ ብሎ ለይቶ የሚይዝ ባለመሆኑ ዘረኞቹ ቢያስቡበት ደግ በሆነ ነበር። የፈለገው ይሁን፣ ገንዘቡ ግን ይምጣ ነው አቋማቸው። ወያኔ ከዘረፈው የአገሪቱ ሀብት መጠን ቶሎ ለመድረስ ነው እርኩስ ዓላማቸው። እድሜያቸው አጭር መሆኑን ያውቃሉና። አንዳንድ የዋሆች አሁንም የኢትዮጵያ አየር መንገድ ለኢትዮጵያ የሚጠቅም የሚመስላቸው አሉ። ያሳዝናሉ። ወያኔ ለስልጣን ከበቃ ጀምሮ አየር መንገዱ ለዘረኛው አገዛዝ ጥቅም የዋለ ስለነበር ነው አገር ወዳዶች ማዕቀብ አድርገውበት የነበረው። ዛሬም ይህ አየር መንገድ የኢትዮጵያ ሳይሆን የወያኔና የሹሞቹ ጥቅም አስጠባቂ ነው። ገንዘቡ አማራውን ሌላውንም ሕዝብ የሚፈጀውን አገዛዝ ጠቃሚ ነው። ኃላፊው ተወልደና ጭፍሮቹ ኢትዮጵያዊ ሳይሆኑ ለወያኔ አገልጋይ የሆኑ ዘረኛ ወያኔዎች ወይም የሹሞቹ ጭፍራዎች ናቸው። አየር መንገዱ ሕዝባችን ላይ የተላላፊ በሽታ አደጋ እያመጣ ነውና ወደ ቻይና የሚያደርገውን ምልልስ እንዲያቆም ተጽዕኖ ሊደረግበት ይገባል የሚለውን ፍጹም ሰላማዊ መልእክቴን አጋሩልኝ ሲሉ ምህረት ደንቦባ ከአዲስ አበባ ደብዳቤያቸውን አጠናቀዋል።
ሰላም ጤና ይስጥልኝ ውድ ፍኖቶች እንደምን ከርማችኋል? ወደ ላኩላችሁ ጉዳይ ላምራ። የኢትዮጵያ ሕዝብ አሳዛኝ ሕዝብ ነው። ኢትዮጵያም ሀገራችን ሰው አይውጣልሽ ተብላ የተረገመች ይመስል ተማርን ዶክተርን ያሉት ሁሉ መሀይማን ስልጣን ናፋቂ ሆነው ማየት፣ በተቃራኒው ደግሞ ወደ አምላኩ አንጋጦ ዝናብ ለምኖና በሬውን ተለማምጦ የልጆቹን አፍ የሚሞላው ገበሬ ልጆቼ በአገራቸው ተምረው ለወገን ይተርፋሉ፣ ከአረብ አገር ግርድና በአገር ተከብረው ይማሩ ብሎ ትምህርት ቤት የላካቸውን ልጆች ታገቱ ሲባሉ ለእርግማናችን እንደማረጋገጫ ሆኖ ሊቀርብ አይችልምን? ከልጆቹ መጥፋት ጋር ተያይዞ ግን አንድ ነገር ልበልና ወደ ዋናው ጉዳይ ልግባ። ብዙዎች በደምቢዶሎ ዩኒቨርሲቲ ተማሪዎች እገታ ለምን ኮሎኔል አብይ ይጠየቃል የሚሉ የፌስቡክ ትችቶችን ሰምቻለሁ። እንዲህም እላለሁ፣ የሰረቀና ሲሰረቅ ዝም ብሎ ያየ ሁለቱም ሌቦች። 4 ነጥብ። ህዝብ በሰላም ወጥቶ በሰላም መግባት በሚሰጋበት በዚህ ወቅት፣ ለህይወቱ ደህንነት ባጣበት በዚህ ሰዓት ምሁራን ነን የሚሉ መሀይማን ለምርጫ ራሳችንን እያዘጋጀን ነው ሲሉ መስማት እንዴት አያተክም? ህዝብ ለቅርጫ ቀርቦ ምርጫ እንዴት ነው ነገሩ? ዘንድሮ የፖለቲካው ሜዳ የፖለቲከኞችን ቁመና እንድንመዝንና የድጋፍ መስፈርታችንን እንድናስተካክል ልዩ ዕድል የፈጠረልን ይመስለኛል። ታዲያ ዛሬ የማተኩረው ትዝብቴን በተመለከትኩባቸው ፖለቲከኞች ስብዕናና አቋም ላይ ይሆናል ማለት ነው። አንደኛ፣ መረራ ጉዲና። ፕሮፌሰር ለምን አላልክም የምትሉኝ አይመስለኝም። የፍኖተ ደብዳቤ አምድ አድማጮች ግብሩ አይመጥነውምና ነው። መረራ ጉዲና ብሔሩን ያላስቀደመ ኢትዮጵያዊነቱን ወዳጅ ነው በሚባለው ኃይሌ ፊዳና በመሰረተው ፓርቲ መኢሶን ውስጥ ሰርቻለሁ የሚል ቢሆንም ልብ አድርጉልኝ፣ መኢሶን መላው የኢትዮጵያ ሶሻሊስት ንቅናቄ እና ዛሬ እመራዋለሁ በሚለው ኦፌኮ የኦሮሞ ፌዴራሊስት ኮንግረስ መሃል ያለው ልዩነት። ቆይ ግን መራራ መኢሶን ውስጥ ነበርኩበት ሲል እንደ ዋሸውና ቀጣፊው የዶክተር ተስፋዬ ደበሳይ ሹፌር ነኝ ብሎ ተተርትሮ መጽሐፍ እንዳሳተመው በትናቸው ጽጌ፣ ይቅርታ እንደ አንዳርጋቸው ጽጌ ማለቱ ይሆንን? ለማንኛውም ግን ወደ ጭብጡ ስመለስ እድሜ ለሁላችን ትምህርት ቤት ነው ሲባል ሰምቻለሁ፣ ነውም ብዬ አምናለሁ። ለመራራ ጉዲና ግን እድሜ ለአድርባይነትና ለውዳቂው ዘረኝነት አሳልፎ ሲሰጠው ስመለከት ፈጣሪን እድሜን አሳጥረው ልል ነበር። ግና ውዲቱ ሀገሬን ለዘረኛ ትቢያና ምናምንቴ ትቼ አልሄድም ብዬ እንጂ። መራራን የሚያህል ዋርካ ስንቱን ወጣት በኢትዮጵያዊነት መልምሎ ከዘረኝነት ፀሐይ ሊያወጣው ሲችል እንዴት በአንድ ጀዋር በሚባል አረም ዋርካው መራራ አረም ይሆናል? መራራ በዚህ አጭር ዕድሜ ኢትዮጵያዊነትን አንግሶ ቢያልፍ መልካም ነበር። ግን ከዘባተሎ ፖለቲከኞች ገጥሞ አብይ ጀዋርና ዘመዶቻቸውን ልብ ይሏል። እስከ ምርጫ ከተሟሟተ፣ ተሟሙቶም ስልጣን ከያዘ፣ ፓርላማ ውስጥም ከገባ በዓለም የመጀመሪያው በራሱ ጥቅስ ራሱን ያስገደለ እንደሚሆን አልጠራጠርም። የተራበ ሕዝብ መሪውን ይበላል ያሉትን ልብ ይሏል። ሁለተኛ፣ ብርሃኑ ጨለመ፣ ብር አምጡ ነጋ። ፖለቲካችን ፈርጀ ብዙ ነው። በዘረኛ ምሁር ነን ባዮች ብቻ የተከበበ አይደለም፣ በአስመሳይ አድርባይ፣ ውሸታምና ሌቦች ጭምር እንጂ። የብርሃኑ ነጋ አይነቱን ልብ ይሏል። The Bucknell professor እያለ ኒውዮርክ ታይምስ ለፖለቲካ አጀንዳው ሲባል አጋኖ እንዳቀረበው አላደርግም፣ በግብሩ አልተገኘምና። ይህ ግለሰብ የስልጣን ጥማቱ በኢትዮጵያ ንጹህ የመጠጥ ውሃ አጥቶ ከሚሰቃየው የኢትዮጵያ ሕዝብ የውሃ ጥማት ቢበልጥ እንጂ አያንስም። የ97 ምርጫ ላይ ያደረሰውን እንኳን እንርሳለትና ያው ኢትዮጵያኖች የበደሉንን ይቅር በማለት መልሰው እንዲበድሉን ጫንቃችንን አመቻችተናልና ይበለን። ወደ ጉዳዩ ስመለስ ብር አምጡ ነጋ ኤርትራ በረሃ ወታደሮች አሉኝ እያለ ሲያዘንበው የነበረ የኢሳት የሰበር ዜና ውሸት ክርፋት በቀላሉ የሚታለፍ አይደለም። ሳምንት ሐሙስ ከኢትዮጵያ ለጉብኝት ከአሜሪካ የመጣው የወንድሜ ጓደኛ ጋር ካዛንችስ ቶታል አካባቢ ማኪያቶ አዘን እየጠጣን የማይቀረው ፖለቲካ ተነሳና ወንድሜ የላከልኝን ዕቃ ትተን ፖለቲካውን መኮምኮም ቀጠል። ታዲያ ስለ ግንቦት ዜሮ ይተነትልልኝ ገባ። ዶክተሩንም እንዲህ ብሎ ወረፈው። ብርሃኑም አልነጋ እንደጨለመ ነው። የግንቦት ፀሐይ ሳይወጣ ብልጽግና ምንድን ነው? ለካ የወንድሜ ጓደኛ የብርሃኑና የግንቦት ሰባት ደጋፊ የነበረና ውሸቱና የስልጣን ቋማጭነቱ አንገብግቦት እርግፍ አድርጎ እንደተወው ነገረኝ። ይህ ብቻ አይደለም፣ $500 እንዴት እንደቆረጠመው አስታውሶ አጫወተኝ። ሳቄን እየተቆጣጠርኩ አደመጥኩት። ብርሃኑ ነጋ በአንድ ወቅት ስብሰባ ላይ የሚመጣው ዓመት ኢትዮጵያ እንገባለን፣ ሁላችሁም $500 አዋጡ፣ ሰርተፍኬት እንሰጣችኋለን አለን ሲል የወንድሜ ጓደኛ ቀጠለ። ያዋጣችሁ ኢትዮጵያ ሄደን ስልጣን ከወያኔ ስንነጥቅ ጥቅማ ጥቅም ወይም privilege ታገኛላችሁ ብሎ ደሰኮረን። 500 ብሮች ላይ ፈረድኩኝ አለኝ። በውስጤ አይ ዲያስፖራና ፖለቲካ ብዬ እየተበሳጨሁ ወይ ጉድ አልኩኝ። እኔ በበኩሌ የብርሃኑ ነጋ ሰሞኑን እንዲህ ያለው ጉድ ደግሞ ከምንም በላይ አናደደኝ። ፖለቲካው ባያዋጣኝ ዩኒቨርሲቲ አስተማሪ እሆናለሁ። እንዴት ነው ነገሩ? ገንዘብ ይተመንላችኋል ወይ ፓርላማ ገብታችሁ ታንቀላፋላችሁ፣ አሊያ ደግሞ ዩኒቨርሲቲ ገብታችሁ ተማሪን ታደድባላችሁ የተባለው አይመስልም? ለነገሩ ሊሆን ይችላል። ማደደብ ይሆናል ዓላማቸው። የገበሬ ልጆች አፍሰው ሲያንከራትቱ ምን ይባላል? የስልጣን ጥመኛው ብር አምጡ ኢዜማ ብሎ ከመጣ በኋላም ከብልግና ማለትም ብልጽግና ጋር በአንድ ነጠላ ካላስቀደስን ብሎ ህዝባዊ ጥያቄዎችን ነውጥ Prize ተሸላሚ ጋር ይቅርታ Nobel Prize ተሸላሚ ጋር በጋራ በመሆን ጆሮአቸውን ደፍነዋል። መጪውንም ምርጫ ይሁን ግልጫ ማንነቱን በውል በማናውቀው የፖለቲካ እዘኝ ልዘልሽ ጨዋታ ኮሎኔል አብይ የብርሃኑን የስልጣን ጥም ለማርካት የከንቲባነት አሊያ የፕሬዝዳንትነት ቦታ ሊሰጠው እንደሚችል ይገመታል። ብርሃኑም አልነጋ እንደጨለመ ነው። የግንቦት ፀሐይ ሳይወጣ ብልጽግና ምንድነው ማለት ይሄን ያደል? ሶስተኛው ደግሞ እስክንድር ነጋ ነው። እስክንድርን ለቀቅ ትሉኝ ይሆናል። ግድ የለም እኔም አንድ ሰሞን አብይን ለቀቅ ብዬ ነበር። ግን መጠየቅ፣ መመርመር፣ አሁንም መመርመር ግድ ይላል። በመንገድ ሳልፍ ቅድም የመታኝ ድንጋይ መልሶ ይምታኝ በፖለቲካ ዋጋ ያስከፍላልና እያንዳንዱን እንቅስቃሴ መከታተል ግድ ይላል። ጋዜጠኛ እስክንድር ነጋ ወያኔ በእስር አንገላታ፣ በህዝብ እልህ አስጨራሽ ትግል ነፃ ከሆነ በኋላ የህዝብን ትግል ተቀላቅሎ ያዋጣኛል የሚለውን አካሄድ መርጧል። ይህም ባልደራስ የሚለውን ንቅናቄ ወደ ፖለቲካ ፓርቲ የማሸጋገር ጽንሰ ሐሳብ አንዱ ሆኖ መቅረብ ይችላል ባይ ነኝ። ሆኖም ግን የ2012 የግንቦት ወር ምርጫ ላይ እሳተፋለሁ ብሎ ሲያስብ ግራ ተጋባው። እኔ እስከሚገባኝ አንድ የፖለቲካ ፓርቲ በህዝብ ተሰሚነትን ለማትረፍና የፖለቲካ አቋሙን ህዝብ ተረድቶ እንዲከተለው በመጀመሪያ በተለያዩ ክልሎች በሰላም ተንቀሳቅሶ ቢሮ ከፍቶና ሰው አደራጅቶ ማስተባበር በማይችልበትና ኢትዮጵያዊ ጠል በሆነ አገዛዝ መሃል ላይ ተቀምጦ ለምርጫ መወዳደር ማሰብ ብኩንነት ያለውና የፖለቲካ ብስለትን አስገማች ሆኖ ይታየኛል። ሲቀጥል ከማን ጋር ተወዳድሮ ነው? ማንን ለማሸነፍ ነው? የስልጣን ጥምና ዝና ካላሳከረው እንጂ። በሌባው አብይ ተታልያለሁና ዳግም ለመታለል አልፈቅድም በፍጹም። መቼም ኮሎኔል አብይ ከጋሻ ጃግሬዎቻቸውና ብርቱካን ሚደቅሳ ጋር ሴራ አልጎነጎኑም ብሎ የሚያስብ ያለ አይመስለኝም። ካለም ሞኝ ነው። ኮሎኔሉ የተከለው ዛፍ ለምን ሆነና? ኮሎኔል ዶክተር አብይ እስከ ምርጫ ችግኝ ልትከል ዛፍ ይሆናል ብሎ የተከለውን ጠባቂው ቄሮ ሜንጫ ሰራበት እንጂ ይህ ሁሉ ኮልኮሌ ህዝብን ለማደናገር ድምጽ ስጡኝ ቅብጠራ ነው። ከእስክንድር ጋር ጠብ የለኝም። በምርጫ ልወዳደር ሲል ግን ምነው እውነት ተጋረደችብህ ማለት የግድ ይላል። አንዳንድ ግለሰቦች ፖለቲካ ሂደት ነው ሲሉ ይደመጣል። አዎ ሂደት ነው። ሆኖም አቅጣጫው ልክ ያልሆነ ሂደት እስክንድር ነጋን ባስፈታው ህዝባዊ ትግል አይነት ታጅሎ መቅረብ አለበት እንጂ በተዛነፈውና በተሳከረው በስም እንጂ በግብር ካልታነጸው ወያኔ ኢህአዴግ ወይም ብልግና ፓርቲ ጋር የሂደት ተሳታፊ ላለመሆን አውጣነ ነው ብሎ መባል ያለበት። አዎ ሂደት ነው። ሆኖም አቅጣጫው ልክ ያልሆነ ሂደት እስክንድር ነጋን ባስፈታው ህዝባዊ ትግል አይነት ታጅሎ መቅረብ አለበት እንጂ በተዛነፈውና በተሳከረው በስም እንጂ በግብር ካልታነጸው ወያኔ ኢህአዴግ ወይም ብልግና ፓርቲ ጋር የሂደት ተሳታፊ ላለመሆን አውጣነ ነው መባል ያለበት። ይልቅ እስክንድር በምርጫ ፈንታ ህዝባዊውን ትግል ከኢትዮጵያ ህዝብ ጋር ቢያስተባብርና ለሽግግር መንግስት ምስረታ ቢታገል መልካም ነው ባይ ነኝ። እስክንድር ነጋ ብዙ ጊዜ መግለጫ እየወጣ ሊሰጥ ሲል ተከልክሏል። ከዛ በኋላ ግን ምንም ሲያደርግ አልተመለከትነው። ይልቁን መብቱን ሲነፍጉት ማንም ኢትዮጵያ አይወድምና ትግሉን ወደ ቤት ውስጥ አድማና ሌሎች ያመጻና ህዝብን አንቂ መንገዶች ቢከተል ለእውነተኛ ዲሞክራሲ ሂደት ሳይሆን ትልቁን እርምጃ ተራመደ ማለት ነው። ስለዚህ እስክንድር ነጋ የምርጫ ቧልቱን ትተህ የሽግግር መንግስት እንዲመጣ ጥረት እንድታደርግ ስል ጥሪዬን አቀርብልሃለሁ። በተረፈ ፍኖተ እኔ ያለሁበት አካባቢ ይሰማል። ፍኖቶች በርቱ። የታገቱ እህትና ወንድሞቻችን እንዲፈቱ የቦይኮት ዘመቻ እንደ በፊቱ አስጀምሩ። ድላችንን ስልጣን ፈላጊ እንዳይነጥቀን እንጠንቀቅ። ዳግም ለመታለል በር አንክፈት። የኢትዮጵያ ሕዝብ ያቸንፋል ሲሉ ኑረዲን ደብዳቤያቸውን ከካዛንቺስ ቶታል አድርሰውናል።
ይድረስ ለፍኖተ ሬዲዮ የኢትዮጵያ አንድነት ድምፅና አድማጮች በሙሉ እንደምን ሰንብታችኋል? ዛሬ አገር ማዳን የሚለው መሪ ቃል ዋናው የትግላችን መፈክር መሆን አለበት። አገራችን ውስጥ ያለውን ውስብስብ ችግር አንድ ሰው ወይንም አንድ ድርጅት ወይንም አንድ ጎሳ ሊፈታው ስለማይችል ሁሉም ዜጋ በተለይም ሰፊው ሕዝብና የአንድነት ኃይል የሚሳተፍበት የፖለቲካ መድረክና የትግል ሂደት መኖር አለበት ማለት ነው። ማለትም ሁሉም የህዝብ ክፍል የሚሳተፍበት የሽግግር ሂደትና ብሔራዊ መግባባትን ፈጥሮ ለቋሚ አዲስና ብሔራዊ ዲሞክራሲያዊ መንግስት በር መክፈት ማለት ነው። ሰሞኑን ግን አንድ ፈላስፋ ነኝ የሚል ግለሰብ ዛሬ የሽግግር መንግስት የሚጠይቁ ሰዎች ለስልጣን ሽሚያ ነው ሲል ሰማሁትና አይ አይ ሰው ለሰው ሞት አነሰው ያለችው ቀበሮን አስታወሰኝ። የሽግግር መንግስት የሚለውን ጽንሰ ሐሳብ አጣሞ እንደ አዝማሪ ሹሙ ሊሰማ የሚፈልገውን መርጦ የሽግግር መንግስት የሚሉ ለስልጣን የቋመጡ ናቸው ሲል አሟረተ። ለምርጫ የሚሮጡትስ ለሀገር ለወገን የቆሙ ናቸው ለማለት ይሆን? አወቅሽ አወቅሽ ቢሏት መጽሐፍ አጠበች ይላል የአገሬ ሰው። በአሁኑ ዘመን በህይወት የሌሉትን ፈላስፋዎች ዋቢ በማድረግ ውስብስብ የሆነው የሀገራችን ችግር ሲፈታ የሚታየው ይህ ፈላስፋ መፍትሄው ምርጫ ነው ሲል ምን ማለቱ ይሆን? ወይስ የሽግግር መንግስት ስልጣን ለመያዝ ሳይሆን ቋሚ መንግስትና ዲሞክራሲያዊ ተቋማትን ሁሉ አቋቁሞ ለቋሚ መንግስት ቦታውን መልቀቁን ረስቶት ነው ማለት ነው? ወይንስ ሹሙን አስደስቶ ለማደር? አሁንም ያለንበት ሁኔታ ለማለፍ የሽግግር መንግስት እንጂ ፈላስፋው እንዳለው ምርጫ ሊሆን አይችልም። ሁሉም የህብረተሰብ ክፍል የሚወከልበት ሰፋ ያለ የሽግግር ሂደት ያስፈልጋል። ቀጥሎም የሽግግር መንግስት ሆነ ቋሚ ብሔራዊ ዲሞክራሲያዊ መንግስት በሀገራችን ሊቋቋሙ የሚችሉት በትግልና በትግል ብቻ መሆኑ መታወቅ አለበት። ዛሬ ሀገራችን ካለችበት ውስብስብ ያለ ችግርና ህዝባችን ከገባበት አጣብቂኝ ሁኔታ ወጥተው የሽግግር መንግስትም ሆነ ቋሚ መንግስት ለማቋቋም ደግሞ የሚከተሉት ቅድመ ሁኔታዎች መሟላት አለባቸው ማለት ነው። ይሄውም አንደኛ፣ ወጣቱ መንቃት፣ መደራጀት፣ ኢትዮጵያ ብሎ በአንድ ላይ መነሳት ሲችል፣ ሁለተኛ፣ ወላጆች፣ የሃይማኖት አባቶችና ታዋቂ ግለሰቦች ሁሉ በጎሳ፣ በቋንቋ፣ በሃይማኖትና እምነታቸውን ሳይለያዩ ኢትዮጵያ ብለው በአንድ ላይ ሲቆሙ፣ ሶስተኛ፣ በሀገሪቱ ውስጥ ያሉት የሲቪል የሙያና የፖለቲካ ድርጅቶች የጋራ ግንባር ሲፈጥሩና ሁሉም በጋራ ቆመው ጎሰኝነትን፣ አክራሪ ሃይማኖተኞችን፣ ተገንጣዮችን በአንድ ድምፅ ሲኮንኑና በተግባር ሲንቀሳቀሱና በድል አድራጊነት ሲወጡ ብቻ ነው። የሀገራችን ተጨባጭ ሁኔታ የአካባቢያንን የዓለምን ተጨባጭ ሁኔታ ያገናዘበ የትግል ስልትና በሳል ስትራቴጂ ነድፎ መታገልና ማታገልንም ይጠይቃል። ዛሬ ሀገራችን ባለቤት የሌላት ላም መሆኗን ማወቅና አገር ማዳን በሚል መሪ ቃል ተሰልፎ ብሔራዊ ኃይል ሆኖ መውጣትም ጊዜው የሚጠይቀው ጉዳይ ነው። በመጨረሻም መዝሙራችን ለሀገር ነጻነት መሞት፣ ዳግም ትንሣኤ፣ ልደት፣ መፈክራችን አገር ማዳንና የሽግግር መንግስት አሁኑኑ በሚል አውደ ሐሳብ ዙሪያ ነው ትግላችን መጧጧፍ ያለበት ባይ ነኝ። ለዚህ ደግሞ ወጣቱ ባጭር ታጥቆ ወኔውን ሰንቆ ተባብሮና ተማምኖ ለጋራ ሀገሩ ነጻነቱና ለእውነተኛ ዲሞክራሲያዊ በጋራ ዘብ መቆም ይኖርበታል ማለት ነው። ምክንያቱም ነጻነት በልመና፣ የተበላሸ ስርዓት በጥገና፣ እኩልነት በሽንገላ ይገኛሉ ብሎ ማሰብ በጭራሽ ሞኝነት ነውና ነው። ነውናም እኩልነትና ዲሞክራሲ ለመጎናጸፍ ጠንክሮ መታገልና መስዋዕትነትን መክፈል ይጠይቃል ባይ ነኝ። ጠላትማ ምንጊዜም ጠላት ነው። አስቀድሞ መምታት አሾክሿኪውን ነው እንዲሉ በትግል ዓለም ውስጥ ፊት ለፊት ከምትጋፈጠው ጠላት በበለጠ ከውስጥ ሆነው የሚያምሱ ተምቾች፣ ሰርጎ ገቦችና አንጃ ግራንጃዎች ስለማይጠፉ እዛም ላይ ጠንቀቅ ማለቱ አይከፋም። ምክንያቱም የውስጥ አርበኞችንና ሰርጎ ገቦችን አራግፎ ማለፍ ማለት ጠላት አስቀድሞ ስላንተ ያለውን የመረጃ መረብ እንዳያውቅ መስመሩን በጠስክበት ማለት ነው። ዛሬ ዘመን ተቀየረ፣ ለውጥ መጣ በሚል ስም በተፋፋመው የህዝብ ትግል ስሜት ላይ ውሃ ቸልሰው የገቡት ምንደኞች በሙሉ ከኢህአፓ ከድተው የገቡትን አንጃዎችና ግንቦቴዎችን ጨምሮ ለአንዴም ለሁሌም መቃጠላቸውን ያጤኗል። ይህ ደግሞ ለትግሉ ጥራት፣ ጥንካሬና ጉልበት የራሱ አስተዋጽኦ እንዳለው መታወቅ አለበት። መልካሙን ሁሉ እመኝላችኋለሁ። ቸር ይግጠመን። መይሳው ከምዕራብ አሜሪካ።
ለፍኖተ ዲሞክራሲ የሳተላይት ሬዲዮ የደብዳቤ አምድ ዝግጅት ክፍል ክብር ለሚገባው ክብር ስጥ በሚለው ቃል መሰረት እኔ ለእናንተ የከበረ ሰላምታዬን ጎንበስ ብዬ ሰጥቻለሁና እንደምትቀበሉኝ እየተማመንኩ ጥቂትም ቢሆን የተሰማኝን ወቅታዊ ጉዳይ የያዘችኝን መልእክት ልኬላችኋለሁ። እንደሚሆን አድርጓት። እንዳለመታደልም ይሁን እንደሌላ ጉዳይ የሀገራችን የሕዝብ ትግል ነጻነትን ሳያገኝ ፍትህን እንደናፈቀ አንዳች ነገር ይጋረጥበትና ውጤቱ አሳዛኝ ኪሳራ ውስጥ ገብቶ ሕዝቡ አጨብጭቦ ቀሪ የመሆን ዕጣ ፈንታው ከዘመን ዘመን በባዶ ሲሸጋገር እንድንኖር ሆነና እነሆ ዛሬ ላይ ደርሰን ከባሰውም የባሰበት ወቅት ላይ እንገኛለን። ከዓመት ዓመት ዝንፍ የማይለው የሕዝብ ሰቆቃ፣ ቅጥ ባጣው ነቀርሳ የአገዛዝ ዘይቤ ከአንዱ ዘረኛ አገዛዝ ወደ ሌላኛው ዘረኛ አገዛዝ እየዞረ አገራችንን ቀስፎ ከያዛት መላቀቂያ የሌለው ለከት ካጣ የቅጥረኛ ፖለቲካ ማነቆ ልናመልጥ አልቻልንም። የሕዝብ ትግል ሲጧጧፍ ባልተጠበቀ ሁኔታ መከረኛው የባዕዳን ኃይላትና በተለያዩ የአገሬው አገር አፍራሽ ዜጎች ምክንያት ነጻነት ውሃ ሲበላው አገር ወዳድ ዜጋው ዳግም ያንኑ ያህል እልህ አስጨራሽ ትግሉን ቀጥሎ መስዋዕትነትን ሲከፍል ይህን ያክል ዘመን ተኑሯል። ከብዙሃን ጥቅመኛ የህብረተሰብ ክፍልና ለዘብተኛ ከሚባሉ ዜጎቻችን በተጨማሪ የኢትዮጵያን መፈረካከስ የሚፈልጉ እኩይ የባዕዳን ባለስልጣናትና ጥቂት የማይባሉ ቅጥረኛ የሀገራችን ድዌዎች ታክለውበት የየወቅቱ ትግል ሲጨናገፍ ቢቆይም ሐቅን አንግበው የተነሱ የህዝብ ልጆች ፍትህን ለማንገስ በተያያዙት እልህ አስጨራሽ የትንቅንቅ ትግል እልፍ የሚያደርጋቸው የለምና የመከራ እቶን እሳት የሚነድበትን ህዝባቸውን ጎናቸው አሰልፈው በትግል ጎዳና ይነጉዳሉ። የተከበራችሁ ፍኖቶች፣ ነገርን ነገር ያነሳዋል እንዲሉ የአምባገነኖች ስር የሌላው ርካሽ ፖለቲካ በሚያመጣው ቆሻሻ አገዛዝ ምክንያት የህዝብ ምሬት ሲያይል ብሶትን አደባባይ ላይ ለመግለጽ ማንም ኃይል እንደማያግደው የታመነ ሲሆን ሰሞኑን ኢትዮጵያን እመራለሁ በሚል ዘረኛ ግዴለሽ አገዛዝ ሽፋንነት አደረጃጀታቸው የጽንፈኛ መሆኑ ከሚታመነው የእናት ጡት ነካሽ ቡድኖች መካከል በስውር በሚንቀሳቀስ ተባይ ቡድን አማካኝነት ታግተው በከረሙ የአማራ ዩኒቨርሲቲ ተማሪዎች መታገትን በመቃወም በመላው የአማራ ከተሞችና አካባቢዎች የተደረጉትን የመረረ የተቃውሞ ሰልፎችን ላስተዋለ ህዝብ ግፍና ሰቆቃ መሮት ቋቅ ሲለው ገንፍሎ አምባገነን አገዛዝን ገፍትሮ ለመጣል ቆርጦ ለመነሳቱ አይነተኛ መገለጫ ነው ማለት ይቻላል። በአማራ ላይ የሚፈጸመው በደል ከልክ አልፎ ሞልቶ ሲፈስ ጎንደር ከተማ ላይ በወቅቱ ለነበረው ሁሉ የህዝብን ምሬትና የአገዛዙን ሴረኛ የሽሙጥ አገዛዝና የክልሉ ባለስልጣናትን የግራ ጣቢ ሎሌነት በግልጽ ያሳየ እንደነበር እኔ ራሴ ምስክር ነኝ። ውድ ፍኖቶች፣ የህዝብ ትግል በእውነተኛ አታጋይ አገር ወዳድ ዜጎች ሲመራ መስመሩ መልክ መልክ ሲይዝ በአገዛዙ ላይ ለመነሳት አያዳግትምና እስኪ በወቅቱ ተይዘው ከተወጡ መፈክሮች መካከል ጥቂቶቹን እያነሳው አንዳንድ ነገሮችን ልበል። በመጀመሪያ ግን ሰላማዊ ሰልፉን ማን መራው፣ የተሳተፈው ህዝብ ቁጥር ስንት እንደሚገመት መጥቀሱ ጠቃሚ ነውና እጅግ ሰላማዊ በመሆኑ ምክንያት የተደነቀው ይህ የጎንደር ከተማ ሰላማዊ የተቃውሞ ሰልፍ የመሩት የአማራ ወጣቶች ማህበር የጎንደር ቅርንጫፍና ሌሎች የአማራ ግፍና ሰቆቃ ይመለከተኛል ያሉ አገር ወዳድ ዜጎች ናቸውና ምስጋናዬ በእናንተ በኩል ይድረስልኝ እያልኩ ወደ መፈክሮቹ ልለፍ። የመጀመሪያው የታገቱ ተማሪዎች በአስቸኳይ ይፈቱ የሚል ሲሆን ይህ አስነዋሪ ድርጊት በአማራ ላይ ብቻ የደረሰ ሳይሆን በሁሉም የአገሪቱ ዜጎች እንደተፈጸመ መቆጠር እንዳለበት ያተተ ሲሆን ቀጥሎ ደግሞ ሰባተኛው ንጉስ ነኝ ባይ ጠቅላይ ሚኒስትር የማስመሰያ ጭምብሉ ወድቋል ይላል። እውነት ነው። ይህ ዘመን ህዝቡ የእኔ ብለው የወከሉት መንግስት ቦታ እንዲይዝ በሚደረግበት ዘመን ላይ ሆነን የትንቢት ንጉስ ነኝ ተቀበሉኝ ብሎ አረመኔነት በአገር እያንሰራፋ እንዲሄድ መንገድ ላመቻቸ ንጉስ ነኝ ባይ ቅጥረኛ መባል የነበረበት ስለነበር ትክክል ነው። ሶስተኛው ልቤን የነካው መፈክር አዴፓ እስከ መቼ የአብይ ሎሌ ሆነ ህዝብህን ታስበላለህ የሚል ሲሆን ከታች ዝቅ ብሎ አማራ በነፈዘ አይምሮ ባላቸው አዴፓዎች አይመራም፣ በነቀዘ አእምሮ ብልጽግና የለም የሚሉ ሶስት መፈክሮች ደግሞ መልእክታቸው አንድም ወቅት አልፎለት የማያውቀው የአገሬ ድሃ ገበሬ ከሚያመርታት የጣሳ እህል ከፊሉን ሽጦ ግብር በሚከፍለው ገንዘብ ኑሯቸውን ከአዲስ አበባ ባህር ዳር እያደረጉ ለሚንደላቀቁት የክልሉ ባለስልጣናት ሆኖ ከርስ እንጂ አይምሮ ብሎ ላልፈጠረላቸው የአዴፓ እርጉም ሹማምንት ህዝቡን ለዓመታት አስረግጠው ተስፋ ካስቆረጡት ወቅት ጫፍ ላይ በመድረሱ አዴፓን ሱሪ ብንገዛለት መታጠቅ አልቻለም ከመባል ደርሰዋል። የህዝብ ስቃይ የማይገባቸው የአዴፓ የድንጋይ ጥርቅሞች የሚረገሙት ምርቃት እየመሰላቸው ሰቆቃ ማስፈጸሙን ስራዬ ብለው ተያይዘውት ትናንት የተጀመረው እገታ ዛሬ ላይ የእያንዳንዳችን ቢሆን ቅንጣት የማይሰማቸው ስልብ ደነዞች በአደባባይ ቢወገዙ ቢያንሳቸው እንጂ አይበዛባቸው። ለዚህም ይመስላል ቅቤ ጠባሹ ጠቅላይ ሚኒስትር ከአማራ ጠል ፖለቲካ በአስቸኳይ ይውጣ የሚለው መፈክር ያስከተለው። ምክንያቱም አማራ ተነካ ብሎ የሚቆረቆርለት የለምና ነው። ቀጣዩ መፈክር ደግሞ እንዲህ ይላል። ለምርጫ ከምንስገበገብ ይልቅ ህዝቡን ማዳን ይቀድማል። ጠዋት ማታ እንቅልፍ የነሳቸው የህዝባቸው መታገት፣ የህዝባቸው መሰቃየትና እንግልት ሳይሆን ነገ ወንበራቸውን አደላድለው ቀጣዩን የእነርሱን ለከት ያጣ የቅንጦት ኑሮን ማደላደልና ፈላጭ ቆራጭ የትንግርት ንጉስ ለመሆን እንጂ ጎንበስ ቀና ብለው ህዝባቸውን ለማገልገል አይደለምና ነው። ምክንያት ከተባለ ደግሞ ለመብላት ብቻ የተፈጠሩ መጋዣዎች ስለሆኑ ነው። መጋዣ አንድም መብላት ነው፣ አንድም ጌታው የሚጭነውን መሸከም ነው። የድሮ ነፈዙ የብአዴን ያሁኑ ቂሉ አዴፓ ዋና ተግባሩ ይሄ ነው። ሌላው የምታስገርመው መፈክር ደግሞ ውሸታምና አስመሳይ መንግስት ይውረድ ትላለች። መውረድ ብቻ አይደለም ለፍርድ መቅረብም የግድ ይለዋል። እንደነ ንጉሱ ጥላሁን ያለ ጠዋት የተናገሩት ሳያውቁት ማታ የሚቀይሩ ህሊና ቢሶች አዴፓ ውስጥም አልጠፉምና እንመራዋለን የሚሉትን ህዝብ በቀን ሶስቴ እየዋሹት ድባቅ የሚያስመቱት ተለጣፊዎች መውረድ ሳይሆን ለፍርድ ቢቀርቡ ዋጋቸው እንጂ ሌላ አይደለም። የሀብታም አበዳሪ አገራት መጫወቻ የሆነችው አገራችን በድህነት ሰበብ የሚመጣው ብድር ካናቷ ደርሶ ከዚህ ግባ የሚባል ሁለገብ የሆነ አገልግሎት የሌላት መናጢ ድሃ እድለቢስ አገር እነ ንጉሱ ጥላሁንን አቅፋ ህዝቧን ስትገፋ ያስጮሃል እንጂ ለምን አያስጮህ? ውድ ፍኖቶች፣ ነገር ቢበዛ እንዳይሆንብኝና የተማሪዎችን መታገት ሰበብ አድርጎ በአማራ ህዝብ አማካኝነት የተከናወነውን የሰላማዊ ሰልፍ ጉዳይ ብዙ ለማለት በቻልኩኝ ደስ ባለኝ። ነገር ግን የአማራ ህዝብ ዛሬ ወይም ትላንት ሳይሆን ከትላንት ወዲያ ጀምሮ የስቃይ ገፈቱን ሲጎነጭና አሁንም የመከራ ጽዋውን እየተጋተ ያለ እንደገና ዳቦ ከላይም ከታችም የማይበርድ የግፍ እሳት እየነደደበት ቦታውን ሲለቅም ከቦታውም ሆነ ያልተመቸው ህዝብ ቢኖር የአማራ ህዝብ በመሆኑ ነው ምሬቱ ገንፍሎ የወጣው። ሕይወቱን ሳይቀር እየገበረ ትግል ያካሂዳል። በቀጣፊዎች ይነጠቃል። የበደል በደል። በመጨረሻም ሰላማዊ ሰልፉ መልክ እንዲይዝ ከመነሻው አስተዋጽኦ ላደረጉ አካላት ልባዊ ምስጋና ይድረስና የደህንነት ችግር እንዳይኖር ከህዝቡ ጎን ለነበሩት የክልሉ ልዩ ኃይል አባላትንም ላመሰግን እወዳለሁ። ትግላችን ይቀጥል። ያለ ትግል ነጻነት የለም። የሌላው ክልል ኢትዮጵያኖችም ከአማራ ህዝብ ጋር ተቆራኝተው የተጋረጠብንን የጋራ ጋሬጣ በጋራ ታግለን እንንቀል። መለየት ለማንም አይበጅም። በአሁኑ ተጨባጭ ሁኔታ መንግስት የለንም። የሽግግር መንግስት እንድንመሰረት ጠንክረን እንስራ። አመሰግናለሁ ሲሉ መሰረት ጸጋዬ ከጎንደር ደብዳቤያቸውን አድርሰውናል።
የተወደዳችሁ የፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ አቅራቢዎችና አድማጮች ልባዊ ሰላምታዬ ይድረሳችሁ። በዚህ ደብዳቤ ማንሳት የፈለግኩት ኢትዮጵያ የት ናት የሚል ጥያቄንና የኢትዮጵያ ሕዝብ እና ሰብአዊነት ምን ለያያቸው ብዬም ለመጠየቅ ነው። ኢትዮጵያ በዘር ፖለቲካ ተከፋፍላ ለ29 ዓመታት የነበራትን ክብር እና ሞገስ ቀስ በቀስ ተገፈፈች። በዚህ ሰዓት ኢትዮጵያ ሕዝብ አልባ ቀፎ ወይም በአንደበት ወይም በወረቀት ላይ ብቻ ያለች መሆኗን ከጠረጠርኩ ዓመታት ቢቆጠሩም ዛሬ ግን ለተጠለፉት ልጃገረዶች እየተሰጠ ባለው ምላሽ ልቤ ደማ፣ አይኖቼ በማንባት እየሟሙም ናቸው። የትም አገር እንዲህ የመሰለው አረመኔያዊ ድርጊት ሲፈጸም የማያዝን የአጋንንት ውላጅ ነው የሚል እምነት አለኝ። እነዚህ ንጹሐን ልጆችን ጠልፎ ማሰቃየት አረመኔነት፣ ደደብነት፣ ጨካኝነት መሆኑን አስረግጦ ለማውገዝ 2 ወራት ተቆጠሩ። ኢትዮጵያን ስንጠራ በእናትነት መስለን አንቺ ብለን ሲሆን ለኛ ልጆች ከእናታችን አብራክ ለወጡ ታዳጊ ልጃገረዶች ድምጽ ማውጣትና ይህን አረመኔያዊ ድርጊት የፈጸሙትን እና ይህን በኢትዮጵያ ሀገራችን ስም የተኮፈሰውን ዘረኛ ፈላጭ ቆራጭ ቡድን እርጉም ከማሪዮስ እንዳሪዮስ የተረገማችሁ ሁኑ ብለን ለመርገም ሐሞት አጣን፣ ወኔ አጠረን። እርር ትክን ብዬ አዘንኩ። ለካስ ከሌላው ቢቀር ከኛ ከሴቶቹ የእናትነት፣ የእህትነት፣ የተከበረው ሴትነት ወኔና ርህሩህነት ጠፍቷል። እነዚህን ታዳጊ ሕፃናት በተመለከተ የአምቦ፣ የነቀምት፣ የጊምቢ፣ የሻምቡ፣ የሳና፣ የአሰላ፣ የጊኒር፣ የያቤሎ፣ የኮንሶ፣ የጋሞ፣ የወላይታ፣ የጋምቤላ፣ የአፋር ወዘተ እናቶች ያ ዓለም የሚያውቅልን እንስፍስፍ አንጀት እንዴት ጨከነ ብዬ ጥያቄን እጥላለሁ። የተጠለፉት ልጆች ያርሶ አደሩ ዛሬም በዘረኛው አገዛዝ ካድሬዎች ቀድሞ ጭቃሹም እንደሚባሉት ባሉ በማዳበሪያው፣ በዘሩ፣ በፖለቲካው ጉተታ አንገቱን ቀብሮ የሚጎሳቆለው ከሰውነት ጎዳና የወጣው የሱ የዚያች ከልጅነት አንስቶ እጆቿ ካፈር ጋር በማደጋቸው የባለ ሻካራዋ ልጆች የሷ አፈር መስለያ ያሳደገችው አርሶ አደሮች ልጆች ናቸው። ስሙን በቃልቻ አስሬ የሚቀያየረው የኢህአዴግ፣ የብአዴን፣ የኦዴፓ ሹም ነፍሰ ገዳዮች ልጆች ሳይሆኑ የአርሶ አደሯ ልጆች ናቸው። ለእነዚህ ልጆች ድምጽ ማሰማት ሰው ለመሆናችን ማረጋገጫ ነውና እንጩህላቸው። ራሱን ቄሮ ብሎ የሚጠራው አሸባሪ ቡድን የእናቶች ጡቶችን የአባቶች ብልቶችን ቆርጦ ቤቶችን በእሳት አጋይቶ እጆችና እግሮች በመጥረቢያ ቆርጦ አደባባይ ወጥተን ለማውገዝ ልብ አጥተን ዝም አልን። የሹሙ ኮሎኔል አፈቀላጤዎች ሲወሻክቱ ዝም አልን። ያኔ ፋታ ፋታ እያለ ይጮህ የነበረውን እንዳልካቸው መኮንንን ካቢኔ የመነገለው የኢትዮጵያ ተማሪዎች ቆራጥ የተቃውሞ ሰልፍ እንደነበር ሳስታውስ የአሁኖቹ ደግመው ደጋግመው በሕዝብና በአገር ውሸት እያቀረሹ ዝም አልን። ለምን ተደጋግሞ ሲዋሽ ዝም አልን? ለምን ድምፅ አውጥተን መጮህ ተሳለን? የሚል የወቀሳ ጥያቄ በእያንዳንዳችን ሕሊና ውስጥ ሊመላለስ ይገባዋል። ይህ ጉዳይ የጎሳ፣ የሃይማኖት፣ የቋንቋ ብቻ ተደርጎ ሊወሰድ አይገባውም። ጉዳዩ የሀገር፣ የኢትዮጵያ ጉዳዩ የነጻነት የክብር ጉዳይ ነውና ልጆቹን አምጡ ብለን ልናምጽ የግድ ነው። ይህን ጉዳይ በተመለከተ ገና ብዙ ቢጠበቅባቸውም በበኩሌ ኢህአፓን፣ የሰብአዊ መብት ተሟጋች ድርጅት የኢትዮጵያ የፖለቲካ እስረኞች አንድነት ኮሚቴን፣ ይህን የፍኖተ ሬዲዮን ማመስገን ግድ ይለኛል። የኢትዮጵያ ሕዝብ በተለይ የኢትዮጵያ ወጣቶች ሆይ ይህች መተኪያ የለሽ ሀገራችንን ስለቶች፣ ገጀራዎች፣ ሜንጫዎች፣ መጥረቢያዎች መፋጨት ከጀመሩ ዘመናት ተቆጥረዋል። ዛሬ ደግሞ በዚህ ወቅት የአገዛዝ መዘውሩን የጨበጠው ጠባብ ዘረኛ ቡድን በይፋ እየዶለተ ያለው ከጽንፈኛው ፋሽስት ከጃዋርና መሰሎቹ ሲሆን ሊከሰት የሚችለው ውጤትንም እየነገረን በቀኛችን ሰምተን በግራችን እያፈሰስነው መገኘታችን ጉዳታችንን ድርብ አደረገው። ሹሙ ኮሎኔል በተደጋጋሚ ወደ እርስ በርስ ግጭት መግባቱ እንደማይቀር እየነገረን ውጤቱ አሸናፊም ተሸናፊም እያለ ህዝብን እያስፈራራ በጎን ከኦሮሞ ጠባቦችና ገንጣዮች ጋር ሀገሪቱን ለብጥብጥ ለመዳረግ ይዶልታል። ኢትዮጵያ የማቸነፍ እንጂ የመሸነፍ ልምዱም ታሪኩም የላትምና ንግግሩ የወናፍ መሆኑን ወጣቶች ተረዱልኝ።
የትኛውም አገር እመራለሁ ያውም የአንዲት በነጻነት ታሪኳ ገናና የሆነች አገር የሚል እንዲህ የሕዝብን ኩራትና ልበ ሙሉነት የሚሰብር ካንደበቱ አይወጣም። ሰውየው ፍጹም ወናፍ ነው። የኢትዮጵያ ወጣቶች ሆይ፣ ይህን የድርሻዬን የምወረውረው ኢትዮጵያ በአንድነቷ ተከብራ እንድትቀጥል የማድረጉ የአርበኝነት ተጋድሎ የሚወድቀው በእናንተ ላይ በመሆኑ ነው። ይህ ኃላፊነት የሚጠይቀው አርፍቆ ማስተዋልን፣ እንደ ወራጅ ውሃ መስመሩን ይዞ መፍሰስ ሳይሆን በጥልቀት መመርመርን፣ ማንበብና ደግሞ አበጥሮ ማንበብን፣ ምስጢራዊ አደረጃጀትን መመርመርና መገንዘብን፣ እናትን፣ አባትን፣ ወንድምን፣ እህትን ዋይ ብሎ ለመቅበር የሀገር ነገር አይታለፍምና በእጅ ለማድረግ መታገል። እዚህ ላይ አንድ ጉዳይ ላንሳ። በቀደም ጎንደር በተደረገው ሰልፍ ላይ አንድ ወጣት በንግግሩ እንደወረደ በ1960ዎቹ ተገዳደሉ የሚለውን አስፍሮ ማንበቡ የብዙዎቻችንን ልብ ማድማቱን መንገር የግድ ይለኛል። ወጣቶቹ የተገደሉበት ሰበብ ዴሞክራሲ ያለ ገደብ፣ ጊዜያዊ ህዝባዊ መንግስት ይቋቋም በማለታቸውና ለዚህ ዓላማ በህቡዕ በምስጢር በመደራጀታቸው ነበር። የእነኛ የኢህአፓ ጀግኖች እናቶች፣ አባቶች፣ እህቶች፣ ወንድሞች፣ ዘመድ አዝማዶች እኛን በህይወት ያለነውን ጓዶቻቸውን ቅር ያሰኘ ፍጹም ሐሰት የሆነ ነገር ይህን በመሰለ ህዝባዊ ትዕይንተ ህዝብ ላይ ማሰማት የማን ስራ መሆኑ አይጠፋኝም። ግን ወጣቶች ለሐሰት ዘመቻ መሳሪያ መሆን ራስን ማዋረድ ነውና ይታሰብ ማለት እወዳለሁ። የኢትዮጵያ ወጣቶች እውነቱን ፈትሹ። የተነገራችሁን የሰማችሁትን ብቻ እንደ ገደል ማሚቶ ከማስተጋባት በቅድሚያ ኢህአፓ ማን ነው ብላችሁ ቆፍሩና ተረዱ። ኢህአፓ ጠላቶቹ እንደሚነዙት ራሱን በኃይል በህዝብ ላይ ለመጫን የስልጣን ጥመኝነት ያለበት የሚባለው ፍጹም ሐሰት ነው። አስረግጬ መናገር የምፈልገው ኢህአፓ ከጠባቦች፣ ከዘረኞች፣ ከምንደኞች፣ ከአድርባዮች ጋር ከህዝብ ጀርባ ሆኖ ስልጣን ላይ የመውጣት እንኳንስ ዓላማ ቅዠትም የለውም። በእርግጥ ኢህአፓ የሚታገለው ለፖለቲካ ስልጣን፣ ለህዝባዊ መንግስት፣ ላልተሸራረፈ ዴሞክራሲና የሰብአዊ መብቶች መከበር ሲሆን ህዝብ አመኔታውን ቸሮ ከመረጠው ያገለግላል፣ ካልመረጠውም በጸጋ ይቀበላል። ኢህአፓ የሚታገለው ለዚህ ዴሞክራሲያዊ የማዕዘን ድንጋይ ነው። የምንታገለው ማንን ነው ለሚለው መልሱ የኢትዮጵያ አንድነት ጠላቶችን፣ የዴሞክራሲ ጠላቶችን፣ የህዝብን ደም ጨላጮችን የሚል ነው። ይህም በዘመኑ የኮምፒውተር ቃል በ default ስም ቢለወጥም ኢህአዴግን ሲዘረዘር ወያኔ ህወሓትን፣ ኦህዴድን፣ ደህዴን፣ ብአዴንን፣ ሌሎች ነባርና የቅርብ ጊዜ ተባባሪዎቻቸው እንዲሁም የቅርብና የሩቅ የኢትዮጵያ ጠላቶችን ማለት ነው። ህዝብ ተፈናቀለ፣ ህዝብ ተጨፈጨፈ ብለው ማለትን የደፈሩ፣ ህዝብ በረሃብ ረገፈ፣ ህዝብ በበሽታ ማቀቀ፣ ዛሬ ደግሞ ልጃገረዶች ተጠለፉ ወዘተ ማለትን የፈሩ ሁሉ ጎራቸው ማዶ ከኢትዮጵያ ጠላቶች ጋር ለመሆኑ ሁለት ጊዜ ማሰብን አይጠይቅም። ጠላት ጠላት እንጂ ወዳጅ አይሆንምና እንታገላቸው፣ ያለ ጥርጥር እንደፋቸዋለን። ኢትዮጵያ በቆራጥ ልጆቿ በነጻነቷና በአንድነቷ ተከብራ እንዲሁም በጠላቶቿ ተፈርታ ትኖራለች። የኢትዮጵያ ህዝብ ድል ያደርጋል ሲሉ መልእክታቸውን ያደረሱን ትንሿ ትርሲት ከበቅሎ ቤት አዲስ አበባ ናቸው።
እምባዬ ኮበለለ። የእናቴ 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 ጡጧ ደርቆ በደረቷ ላይ ተጣብቆ ታናሽ ወንድሜ ጎትቶ ሊጠባ አፉን ከፍቶ እንዴት ተስቦ ምን ወጥቶ አባቴም ኩርምት ብሎ ተቀምጦ በመከራና በችግር ገብቶ የልጆቹ መገደል መባረሩ ከስራ እሱን እያሰበ ብቻውን ያውራ የሚበላ የለ የሚቀመስ ሁላችንም እንባ ማፍሰስ ወደ ጎረቤቱ ልቀለውስ ሲሄድ ጭስም አይጭስ እሳትም አይነድ ከአንዱ ቤት አንዱ አይሻል ሁሉም በየጓዳው በሰቆቃ ይታሻል። ባልንጀሪ እምባዬ እምባዬ ኮለል ብላ የልጅነቴን ጉንጭ ሸርሽራ ትልቅ ጎርፍ ሆነ። ለረሃብ ለብርድ ያጋለጡኝን፣ ለልመና ለጎዳና ያበቁኝን የቆሙበትን መሬት ሸርሸራ ከነስራቸው መለስ እንዳይሉ ጠራርጋቸው። እምባዬ ኮለል በል ከድንጋይ ከአፈር ያጋጨ ታምራቱ ያሳየኝ አስፋ። በል እንግዲህ እምባዬ ኮለል በል፣ በል እንግዲህ እምባዬ ኮለል።
አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
አንቺ ፍቅር አምባ፣ የአፍሪካ መዲና፣ አንቺ ፍቅር አምባ፣ ሀገሬ አዲስ አበባ። የጥቁር መናኸሪያ፣ የፍቅር መጀመሪያ፣ ወድቄ ያደግኩብሽ ብዙ